አይ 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 አይ፣ እንደውም ትላላችሁ እናንተ እንደዚህ ትቸገራላችሁ በልጅ። አንዴ ኳሱን ያመጣሉ፣ አንዴ ምን ይላሉ። በቃ ቁጭ አላልኩም፣ የበላሁትን አላወቅኩትም እኔ ራሱ ማለት ነው። እና እንደምታዩት እንግዲህ እየተፈታተኑኝ እየተፈታተኑኝ ያኛውን ትቶኝ ሂዶ ነው፣ እየተቆጣሁ ነው፣ ግን ምንም አይመስላቸውም። በቃ የሚገርም ቁርስ መጣ። ግን በነገራችን ላይ ከቤቱ የማትጠብቁት ቁርስ ነው፣ በጣም የሚጣፍጥ። በቃ ልጅ ሲባል በቃ አድክም አድክም ፍጥረት ነው። ብቻ አልሐምዱሊላህ። ሰላም፣ ዛሬ ከኔ ጋር ትውላላችሁ። ና ና እያድመ ና።
ማማ ማማ።
እንደዚህ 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 ብልጥ እኮ ነው። እሱ አይሄድም ሰው በል ያለው ውሎ ከኛ ጋር
ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ሳዴ ከኛ ጋር ናችሁ ብላለች። ከኛ ጋር ናችሁ። የት ነው የምንውለው?
ምንድን ነው ግን ይሄ ምንድን ነው?
ይሄ ወይ መኖር ወይ መሞት፣ ሁለት ነው። ወይ ይኖራል ወይ ይሞታል።
እሱማ አይቀርም። ምን አማራጭ ነው? አማራጭ ተመልከቱ፣ ከቤት ለመውጣት ያላቸውን ጉጉት ማለት ነው። በቃ ቆይ ቆይ። እና ጓደኞቼ፣ ልጆች እንደው ከቤት ለመውጣት ያላቸው መጣደፍ ልነግራቸው አልችልም። በዛ ላይ ደግሞ በቃ ድክም ነው ያልኩት ማለት በቃ ገና ከመውጣታችን እየደከመኝ ነው። እንተና ስል አንተ ሂድ ስል በቃ አስቸጋሪ ጊዜ ማለት ነው ልጆች ጋር መውጣት፣ በተለይ በተለይ ወንድ ልጆች ሲሆኑ ተመልከቱ። ሮጠ እንግዲህ አቋርጦ ሀገር ለእኛ ለያዥም ለምንም ያስቸገሩ ሁለቱም እየሮጡ ነው። ከሰፈር ገና እየወጣን ነው። እና ለማንኛውም ዛሬ እንግዲህ አየሩን በጣም ደስ ይላል። ከቁርስ ቁርስ ገና አልበላንም፣ ውጭ እንበላለን ብለን የሚያው እየደካከምኩኝ ስለሆነ 10 ጊዜ እቤት መስራት እያስጠላኝ ነው። እና ወደ ውጭ ወተን እንዲህ ቁርሳችንን ውጭ እንበላለን፣ ልጆቻችንንም እናበላለን። ከዛ ደግሞ ተመልሰን ወደ መሄጃችን እና እያያችሁ እንዲህ ነዋ። በቃ መሯሯጥ ነው መሯሯጥ። እንዴት ነው ግን ልጅ ይዛችሁ ከቤት ስትወጡ የምትሆኑት? እኛ እንደው አየሩም ደስ ይላል ብለን በእግራችን ነበር ጉዞ የጀመርነው። ከቤት ስንወጣ መጀመሪያ ንፋሱ አየሩ በቃ ደስ የሚል ነው፣ ድምን ያለ ነው፣ ፀሐይ ምናምን አልወጣም እና ለዛ ብለን በእግራችን መንገድ ጀምረን አሳሬን አንዱን ስትይዙ አንዱ ይሄዳል፣ አንዱ ሲሮጥ አንዱ ይሄዳል። እጃችሁንም ለያዛችሁ ሲባሉ እሺ አይሉም እና አስቸጋሪ ነው እላችኋለሁኝ። ያው እንደዚህ እንደዚህ እያልን እንግዲህ መንገዳችንን ቀጠልን። በነገራችን ላይ ወንድ ልጅ ደግሞ ይረብሻል፣ ረባሽ ናቸው። ረባሽ አድርጉ ስትሏቸው አያደርጉም። በየሱቁ ደግሞ ያዩትን ነገር ይሄን ግዙልኝ፣ ይሄን ግዙልኝ፣ በቃ እየሰበሰብን የምንሄድ ነው መሰል የሚመስላቸው። ከሱቅ ሱቅ ሲያዩ አንዱ ጁስ ይላል፣ አንዱ ኳስ ይላል። በቃ እያረሳሳን እዛ ነው የምንገዛው እየተባባልን መንገዳችንን ቀጠልን። እና አሊ ደግሞ ርቦታል መሰለኝ። በቃ ልጆቹ ምንም እያገዘኝ አይደለም፣ እየያዘልኝም አይደለም። እኔ ነኝ ክርክር የያዝኩት ልጆቹ ጋር። እዚህ ጋር ሱቅ ካልሄድኩ እያለ ነው፣ ሱቅ ካልገባሁ። አይ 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 አይ፣ እንደውም ትላላችሁ እናንተ እንደዚህ ትቸገራላችሁ በልጅ። እኔ ደግሞ አብዛኛው ጊዜ ልጆቹን ይዣቸው ስለማልወጣ ወደ ውጭ ሀገራችን ላይ ልጅ ይዞ መሄድ ብዙም አይደለሁም።
እንኳን ደስ ያለሽ።
ልጆች ያስቸግራሉ እና እዛው ቤታቸው እንዲችላቸው እንጂ ሌላ ቦታ ሄደው አዛ እንዲያደርጉኝ አልፈልግም። እና ብዙ ጊዜ ይዣቸው አልወጣም።
እንኳን ደስ ያለሽ።
ሲወጡ ደግሞ በቃ አልችላቸውም። በቃ ሙትት ብዬ ነው የምመለሰው ወደ ቤት። ከቤት ከወጡ ምንም አይቻልም። በቃ የሚያደርጉት ነገር ሁሉ ፍልስፍና ነው የሚሆንብኝ። ለእኔ ግራ ነው የሚገባኝ። ግን ቢሆንም እንግዲህ ዛሬ እችላለሁ ብዬ ወጥቻለሁ። ግን ግራ እያጋቡኝ ነው። ገና ከመውጣቴ ገና መንገድ ከመግባቴ ተመለሽ ተመለሽ እያለኝ ነው።
ሲኖ መጣ፣ ሲኖ መጣ።
እያልኩኝ ምን እያልኩኝ ግን አልቻልኳቸውም። እዚህ ጋር አልቻልኳቸውም። በቃ ባጃጅ መጠበቅ አለብን እያልኩኝ ነበር። በባጃጅ መሄድ አለብን እያልኩ ነበር እና ባጃጅ መያዝ አለብን ብዬ ወስኜ ባጃጅ እየጠበቅን ነው። ባጃጁ ደግሞ ሞልቶ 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 ነው የሚመጣው። በቃ አድክም የሆነ ቀን ማለት ነው። ልጆቹ በቃ ባጃጅ እንዳይገቡ ሳይክል እንዳይገቡ እነሱን በመጠበቅ ዕዳችንን አየን። ያው ሀገራችንም ይሄን ይመስላል። ግን ዛሬ ደስ የሚል አየር አለ። አየሩ በጣም ነው ደስ የሚለው እና መንገዱ እንግዲህ እንደምታዩት ግማሹ ኮብልስቶን ይሰራል፣ ግማሹ አቧራ ነው እና ደስ ይላል። ብቻ ያው ሀገራቸው የናፈቃችሁ በዛውም ሀገራችን ታያላችሁ። አሊ ደግሞ እስቲ ዛሬ ቆንጆ ቁርስ ነው ምጋብዝሽ ብሏል። ምን አይነት ምግብ እንደሚያበላኝ ያለው ኡፍ አልኩ። በስተመጨረሻ ባጃጅ ባጃጅ ሲገኝ በስተመጨረሻ እንደዚህ ተንፈስ ብለን እየሄድን ነው። ግን ልጆቹ እንደዚህ አትሰልቻቸው እያለኝ ነው አሊ። እና በጣም ከመሰልቸት የተነሳ አሊ ጋር እየተነታረክን ነበር። በቃ መውጣቴ እንዲቆጭኝ ተመልከቱ። ባጃጅም ላይ ወጥተው ረብሻቸው አያቆምም። እንደተደነጋገርን ነው የምንደርሰው። በስተመጨረሻ ምግብ ቤት ደረስን። ተመልከቱ። በቃ ልጅ ሲባል በቃ አድክም አድክም ፍጥረት ነው። ብቻ አልሐምዱሊላህ ደስ የሚልም ነገር አላቸው። ግን ያው ስትወጡ በተለይ እንደዚህ የማይወጡ እንደኔ ልጆች ቤት ታሽገው የሚቆዩ ልጆች ውጭ ሲወጡ አሳራችሁ ነው የሚያበሏቸው። ምንም አትችሏቸውም። እነዚህ ቤት ካልሆነ ምንም ነገር አይችላቸውም ከቤት ውጭ። አንዴ ኳሱን ያመጣሉ፣ አንዴ ምን ይላሉ። በቃ ቁጭ አላልኩም፣ የበላሁትን አላወቅኩትም እኔ ራሱ ማለት ነው። እና እንደምታዩት እንግዲህ እየተፈታተኑኝ እየተፈታተኑኝ ያው ያኛውን ትቶኝ ሂዶ ነው እየተቆጣሁ ነው። ግን ምንም አይመስላቸውም። በቃ የሚገርም ቁርስ መጣ። ግን በነገራችን ላይ ከቤቱ የማትጠብቁት ቁርስ ነው። በጣም የሚጣፍጥ የፍየል ጥብስ ነው። ደስ ይላል። Fresh ነው። በቃ ደስ ይላል። መሀመድ ራሱ like እያደረገ ነው የበላው እንደምታዩት። እና ቆንጆ ጥብስ እንደዚህ ቀረበልን። ያው ምግቡ ቢቀርብም እንግዲህ የበላነውን አናውቀውም። እኔ የበላሁትን አላወቅኩትም። አሊም እርቦታል መሰል ትውት አደረገኝ። ልጆቹን መቆጣጠሩን ተወ እና አንተ ቁጭ በል አንተ ሂድ እያልኩኝ እያርትቶኝ ሄዷል። መብላቱን ትቶ እና እንደዚህ ምግባችንን ቁርሳችንን በላን። ደስ የሚል ቁርስ ነበር። በነገራችን ላይ በጣም የሚጣፍጥ ጥብስ ነው። ቃጣጥመን ነው የበላ ነው። ተመልከቱ። በቃ እሱ ሌላ ስራ የያዘ ምግቡን ትቶ ማለት ነው፣ መብላቱን ትቶ ሌላ ስራ እየሰራ ነው። እና ቤተሰቦች እንደዚህ ቁርሳችንን እንግዲህ ፍና አድርገን በላን። እኔማ መጨረሻ ላይ በቃ በጣም ስለራበኝ ተውኳቸው እና በስተመጨረሻ እነሱን ቤታቸው ጣልኳቸው ወስጄ፣ ምክንያቱም ስራ ቦታም ይዣቸው መጥቼ አልችልም። እና ያው ስራ ቦታ ደግሞ እንደዚህ ተከፋፍቶ ወንድሜ ነበረ በጠዋት እሱ ከፋፍቶም ብሎ ጠብቆኛል። እንደዚህ ተፈራርሾ ስራ ቦታ ገባሁ። በነገራችን ላይ ስራ ቦታ በቃ ደስ የሚል ነገር አለው ወደ ስራ ስገቡና በተለይ በተለይ ደግሞ ሆዳችሁ ከሞላ ማለት ነው። እና ስራ ቦታ ገባን። ያው ስራ ቦታ ስንገባ ከስራ እያይዞ ነበረ። ጨስ ጨስ አደረግንበት፣ አጫጫስንበት። እና ለማንኛውም የቀን ውሏችን ይህን ይመስላል። ካጫጫስን በኋላ ደግሞ ነቃ ነቃ እንድንል በዛ ላይ ደግሞ በቃ የተበላው ምግብ ደህና ምግብ ስለሆነ ብዬ ቡና አዘዝኩኝ እና ይህን ይመስላል ስራ ቦታችን። እንግዲህ በዚህ አጋጣሚ ያው መጅልሶች በአማራጭ ማየት ትችላላችሁ። ማዘዝ የምትፈልጉ ማዘዝ ትችላላችሁ። ከዚህ በኋላ እንግዲህ ያው የቀን ውሎዬን እንደዚህ አሳይቻችኋለሁኝ። ቀን አልዋልኩበትም በነገራችን ላይ። ከዛ ያዘዝኩት ቡና መጣ። በቃ ቡና እንደዚህ ነው። ቡና ተቆረጃጅቶ ነው የሚቀርበው እኛ ሀገር እንደምታዩት በጭስ በቆሎ ታጅቦ ማለት ነው። እና ቡናዬን ጠጣሁ። ውሎዬን እንደዚህ ጨረስኩ እላችኋለሁኝ። ቡናው ራሱ እንዴት ደስ እንደሚል በቃ ምግብ በልታችሁ ቡና ሲቀርብ ደስ ይላችኋልና ቆሏችንን እየበላን ቡናችንን ጠጣን። የዛሬው ውሎ ይሄን ይመስላል። ያው እስከ ዙሁር ድረስ ማለት ነው። ከዛ በኋላ ደግሞ እንግዲህ ምሳ የሚባለው ታሪክ ይቀጥላል። በሌላ vlog እመጣላችኋለሁኝ። ዛሬ እንግዲህ ያው ትንሽ ፈታ አልኩባችኋ።